ሰላም ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን የቤንጃ ፖድ ቤተሰቦች፣ እንደምን አላችሁ? በያላችሁበት ሁላችሁም ሰላም ሁኑ። ትንሽ ዘግየት ብንልም ዋናው አለመቅረታችን ነው። በዚህኛው ሳምንት ዘግየት ብለን ተመልሰናል። ሰላም እንበላ።
አዊ እኔ ደግሞ ቻናል እያስተዋወቅ ነው ብዬ ነው። ሰላም ጤና ይስጥልን ውድ የቤንጃ ፖድ ተከታታዮች፣ እንደምን አላችሁ? ይኸው ዛሬም እንግዲህ እንደተለመደው ሰሞንኛ በሆኑ ጉዳዮች ተመልሰን መጥተናል። እንግዲህ ለዚህ ቻናል አዲስ የሆናችሁ ሰዎች ካላችሁ እንኳን ደህና መጣችሁ። የመጣችሁት ትክክለኛ ቦታ ላይ ነውና ያላችሁ subscribe አድርጉ እላለሁ። እንዲሁም የደውሏን ምልክት በመጫን ሁሌ የምንለቃቸው ቪዲዮዎች ይደርሷችኋል። ለወዳጅ ለዘመድ ለጓደኛ ደግሞ share በማድረግ እነሱም የዚህ ቻናል ቤተሰብ እንዲሆኑ ጋብዙ እንላለን።
አዎ፣ በበዛን ቁጥር እኛም አዳዲስ ሀሳቦች እናገኛለን፣ እንወያያለን። እንደሚታወቀው በወቅታዊ ጉዳዮች ላይ ነው የምንወያየው። ለአዳዲሶች ነው ይሄን ምለው፣ ነባሮች በጠቅላላ የሚያውቁት ነው።
እሱ ቤተሰቦቻችን ናቸው።
የዚህ ቻናል አመልና ጸባዩ በወቅታዊ ጉዳዮች ላይ መወያየት ነው። በነገራችን ላይ በዚህ ሳምንት ትንሽ የዘገየንበት ምክንያት አንዳንድ የቻናሉ host ኦች ትንሽ vacation ላይ በመሆናቸው ነው። ዞር ዞር እያሉ ነበር። እንዴት ነበር vacation?
Vacation ቆንጆ ነበረ። አሀ፣ ተናገርክ እንዴ? ቆንጆ ነበረ። ወጣ ብለን ያው እዚህ ሀገር ታውቃለህ አመቱ I mean መጨረሻ ላይ summer ላይ ነው የምትወጣው እና ደስ የሚል ጊዜ ነበረ። ወደ ጣሊያን ነበረ። ምንድነች፣ ቬኒሲያን የምትሏት? Yeah፣ እንግዲህ አየት አየት አድርገናታል። ደስ ይላል።
አሪፍ ነበር አይደል?
Experience ኡ ደስ ይላል።
መንፈስን አዲስ አድርጎ በተለይ ደግሞ ጣሊያን ሲሆን በደንብ ያድሳል።
ጣሊያን ሲሆን እንትን ትላለህ፣ ምን እላለህ መሰለህ፣ የዚህ ሀገር አሁን ኢትዮጵያ ላይ of course ከኑሯችንም ከብዙ ነገሮችም አንጻር ማናደርገው ነገር ነው። ግን culture ኣቸውን ትወድላችኋለህ። እንትን የ vacation በአመት አንዴ must ያደርጉታል። አብዛኞቹ ይኸውልህ ከውጭ የበለጠ የሆነ ከሆነ state የሆነ state ሄዶ visit ያደርጋል። እንትን ይላል። ያ ነገር ደስ ይልሃል።
ሀገሩንም ያውቃል፣ ይወጣልም።
ይወጣልም። Of course እኛ ሀገር የለም። ያው የኑሮውም ሁኔታ ብዙ ጫና ስላለ ብዙ ነገሮች።
እንትን ልምዱም የሞላለት የቻለው የሚችለውም ወይ ወደ ላሊበላ ወይ የሆነ ቦታ ሄድ ከምትለው ዱባይ ብሄድ ይቀለዋል።
ልምዱም የለም። ውጭ ስንወጣ እኮ ነው።
Luxury ነገር ይመስለናል vacation እኛ።
Thank you፣ እሱ ነገር ነው ዋናው ነገር፣ ራስህን refresh ማድረግ ነው። Plus
እንደገና አዲስ ነገር ማየት ማወቅ።
እኛ እኮ በጣም ደግሞ የሚያሳፍረ ነገር ልንገርህ፣ ላሊበላ፣ አክሱም፣ ይሄ እነዚህ historical place ኦች ወይም ደግሞ መቼ እንደምንጎበኝ ታውቃለህ? አታውቀውም? መቼ እንደሆነ ዲያስፖራ ሆነን ስንገባ።
ሲገባ ከውጭ።
አዎ፣ በጣም ነው ማለት ይሄ ራሴን የሚጨምረው ነው። ግን እኔ actually ኢትዮጵያ እያለሁ በደንብ አይቻለሁ።
ግን አንዳንዱ ከኢኮኖሚ አኳያ ውጭ ሄዶ ገንዘብ ሲያገኝ ያን ነገር ለማየት ይሞክራል። Okay፣ ታበረታተዋለህ እኮ፣ ግን እዛም ሆኖ የማየት እድል ማለት በ life ኡ economical በተለይ ችግር የሌለበት ሰው አያየውም። እዛ ከሚያይ ይልቅ የተለመደው በቃ ብቻ vacation ን ከ luxury ነገር ጋር እያያዘነዋል እኛ።
እንደዛ አድርገነዋል። አሁን እኔ እውነት ለመናገር ኢትዮጵያ በነበርኩበት ሰዓት አብዛኛውን ነገር አይቻለሁ። አንዳንዶቹም በስራ ጉዳይ ሄጄ ግን በዛው purposely በቃ እዛ ከደረስኩ አይቀር ልየው ብዬ፣ አሁን ይሄ እንደ መጎብኘት አትቆጥረውም፣ በዛው ያልከው ነው። አንዳንዱም በስነ ስርዓት ሄጄ እንትን ላለው ድንገት ይኸውልህ የምንሄደው ሌላው ሃይማኖታዊ ጉዞ ሲኖር እሱ ካልሆነ በስተቀር እንትን አትልምና።
እሱ ነው አንዱ ደግሞ። ቢለመድ ጥሩ ነው።
አዎ፣ ልመድ።
ሀገርን እወቅ የሚባል ፕሮግራም።
ክበብ ነበር። ልመድ። ለማንኛውም ቆንጆ ነበረ፣ ደስ ይል ነበርና እኔ ዞር ዞር ባልኩበት ሰዓት ብዙ ነገር ነው ፈጥረህ የጠበክኝ።
ፈጥረው ጠበቁ እንጂ።
አይ ይኸውልህ፣ አትረፍ ያለኝ ሰው ስለ እኔ ታሪካቸውን እጎበኛለሁ ብዬ ሳስብ እዚህ ስመጣ አንተ በዛ በኩል IMF ን ታስገባብኛለህ።
አትረፍ ያለ ሰው እባክህ እዛው እንደውም የፋኦ ጣሊያን ነው ዋና head
World Food Organization ሮም ነው።
እና እንግዲህ የእንትንን ቢሮ ቅርንጫፍ አላገኘው የ IMF?
Well፣ በጉዳዮች ላይ ተነጋግረናል። አሁን ይህን ዜና ካወጡ በኋላ ባሉ ነገሮች ላይ
እግረ መንገድ አሁንም
እግረ መንገዴ ነው ተወያይተን ነበረ። እንግዲህ ተው ተው።
አዎ፣ የሚገርም ዜና ነው እንግዲህ የሰማነው። IMF የሰጠው ትእዛዝ ነው የሚባለው ወይንም ያቀረበው ሀሳብ ነው፣ የጳጉሜ ወርን ኢትዮጵያ እንድታነሳ የሚል ነው ዜናው። እና እንዴት ነው፣ እንዴት አየው?
ይህ ተጠባቂ ነው ቢኒ።
አዎ፣ እጅ ጥምዘዘው።
ለመሰለ ውድ ተመልካቾች እንግዲህ እስካሁን መግቢያው እንደ ጨዋታ እንትን ብለን ነበረ። ግን አሁን ወደ ዋናው ነገር ስንመለስ በሚገርም ሁኔታ ይኸውልህ ኢትዮጵያ እንደውም rank ወጥቷል። አሁን rank ኡ ምንድን ነው? Top 10 በ IMF ብድር ከፍተኛ ብድር የተበደሩ አፍሪካ ሀገሮች ውስጥ ኢትዮጵያ ሰባተኝነትን ይዛለች።
ጥሩ ነው። አሁን ለሶስተኝነት እየተሯሯጠች ነው የሚመስለው።
አዎ፣ እና almost ብድሯ ወደ 1.7 ቢሊዮን ዶላር አካባቢ ደርሷልና በታሪኳ ለመጀመሪያ ጊዜ
እዳችን በለው እንጂ ምን ብድሯ።
ያ እዳችን ነው። በታሪኳ እንደዚህ top 10 ውስጥ ገብታ አታውቅም። በአንደኛ ደረጃ ያለችው ግብጽ ነች። በ IMF rank ኡ ላይ ከአፍሪካ ከፍተኛ ብድር በመበደር። እና ይኸውልህ እና IMF እና World Bank ነገሮችን ሲያበድሩ ዝም ብለው የሚያበድሩ አይደለም። ከዚህ በፊትም ይሄ ብድር እንትን ባለበት ሰዓት ላይ እኛም ፕሮግራም ሰርተንበት ነበርና እጅ ጥምዘዛው ብዙ ነው። እጅ ጥምዘዛው ብዙ ነገሮችን ያሳጣል። አንዳንድ ጊዜ ወደ ድህነት መጥፎነቱ የማንም መጫወቻ ትሆናለህ። ሀገር ኖሮ ሀገር ያሳጠዋል። ታሪክ ኖሮ ታሪኩን ይቀሙሃል። ባህልህን ይነጥቁሃል። ነጥቀው ለራስ መጠቀም አይደለም ቢኒ፣ ከጀርባው ከነ IMF ጀርባ ያለው ነገር ከባድ፣ አዎ ሴራው መጥፎ ነገር ነውና እንደ ሀገር የቆሙበትን pillar ኦች ነው የሚያፈርሱብህ። እንግዲህ IMF ትልቅ ብድር ባለፈው አመት ሰጥቶ ነበረ። ሲሰጡ እንደ መደራደሪያነት የቀረቡ ነገሮች ብዙ ነገሮች ነበሩ። Privatize እንዲያደርጓቸው የሚጠበቁ መስሪያ ቤቶች ነበሩ። ፖሊሲዎች ላይ ብርን ከዶላር አንጻር እንትን ማድረግ፣ devaluate ማድረግ ብዙ ነገሮች ሆነዋል። አሁንም እየሆኑ ነው፣ እያየንም ነው። ኑሮ ላይ ከፍተኛ ጫና እስኪመጣ ጊዜ ድረስ ማለት ነው። አሁን እንግዲህ ይሄ ጳጉሜን አንሱ የሚል ነገር ነው የተሰማውና
ግን ይሆናል የሚሆን አይመስለኝም። በነገራችን ላይ በአብዛኛው ብዙ መስሪያ ቤቶች በፈረንጅ መቁጠር ከጀመሩ ቆይተዋል። ያው international ያልሆኑም ጭምር ማለት ነው። International ያልሆኑ መስሪያ ቤቶችም ራሳቸው በፈረንጅ መቁጠር የጀመሩ ብዙ መስሪያ ቤቶች አሉ። ቆየት ብሏል ነገሩና አንዳንዴ ለምን አስፈለገ? ለምሳሌ እንደ አየር መንገድ ቢሆን okay international እንትን ነው። የኢትዮጵያ አየር መንገድ በውጭ መቁጠር አለበት። ለምን? ከውጭ ጋር ስለሆነ እንትኑ እንቅስቃሴው ማለት accept የምታደርጋቸው መስሪያ ቤቶች አሉ። የኢትዮጵያ ውሃና ፍሳሽ ግን በፈረንጅ መቁጠር ከጀመረ ትርጉም የለውም። ወዴት እየሄደ እንደሆነም ጥቋሚ ነው እንጂ ምንም አያስፈልገውም በዛ መቁጠር። ለምሳሌ አይደል? ግን እንደ ምሳሌ ነው ያነሳሁት። ይሄን ቆጥሯል አልቆጥርም እያልኩ ሳይሆን ልክ እንደዚህ የሆኑ መስሪያ ቤቶች ሲቆጥሩ ምልክት ናቸው። ለምን የራሳችን ካለ ያኛውን calendar መጠቀም ምንድን ነው የሚያስፈልገው?
አሁን ይኸውልህ ማነው IMF እንግዲህ ቃል በቃል ምንድን ነው ያሉት? አንድ የ IMF ባለስልጣን የተናገሩት እንግዲህ በአመቱ ውስጥ 13 ወራት ቅንጦት ነው፣ ማንም በማደግ ላይ ያለ ኢኮኖሚ አቅም የለውም ብሏልና የ IMF የማክሮ ኢኮኖሚ ሞዴል ጳጉሜን በቀን መቁጠሪያ ላይ የተመሰረተ የዋጋ ግሽበት ከባህል ጋር የተቆራኘች ናት በማለት ነው እንግዲህ ይህችን ነገር underline የተደረገው።
አሁን ዋጋ ግሽበት የሚለው ነገር ምንድን ነው? ለምሳሌ አሁን ጳጉሜ ማንም ሰው ደሞዝ አይቀበልም፣ ቤት አከራይ ቤት ኪራይ አይቀበልም አይደለ?
ያ።
ብዙ ነገሮች ጳጉሜ ላይ ነፃ ነው የሚሆኑት እና ያን ዋጋ ግሽበት ማለት ምንድን ነው?
ይኸውልህ አሁን እንግዲህ በኢኮኖሚ ላይ እነሱ አሁን ይኸውልህ እነሱም እኮ ያቺ 6 ቀን እኛ እንደ አንድ ስላመጣናት ነው እንጂ
ወሩ ላይ ያለች
በወር ሆና ያ እንግዲህ ወር ሲሆን ቆይ እመጣልሃለሁ። ምን ጳጉሜን ስትነካ ምንን ነገር ለመንካት እንዳሰቡም እመጣልሃለሁ እና ባይነካ ይሄ ነገር ይቀራል ወይስ አይቀርም የሚለውን ደግሞ በዛ እናያለና እቺ ጳጉሜ በእነሱ ውስጥ እንግዲህ January፣ February 28 ነች። በ4 ዓመት አንዴ 29 ትሆናለች።
ትሆናለች።
ከዛ ውጭ ይኸውልህ ምንድነው 30 31 30 31 30 እነሱ ያደረጓትን ምንድነው እነሱ ከፋፍለው በወር ውስጥ ከተቷት እንጂ same shit የምንጠቀመው፣ ይቅርታ ለቃሌ፣ እና አንድ አይነት ነገር ነው የምንጠቀመው፣ ግን መጠምዘዣ ነው። እንደማይቀየር ያውቁታል። ያቺ 6 ቀን እንደማይቀየር የሚያውቁት ለምንድን ነው? የኢትዮጵያ የቀን መቁጠሪያ calendar ሰርታ ያስረከበች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነች። አሁን ይኸውልህ ብዙ ነገሮችን ነው የምትነካው። ባህልን፣ እምነትን፣ እሴትን፣ እሳቤን ሁላ ነው የምትነካው። ገብቶሃል አይደለ? ብዙ ነገሮች ከዛ እንድንወያይበትም ሰፋ እንዳደረገው ብዬ ነው።
ከዛ ይህን ነገር ስትነካ IMF ኦች ይሄ ነገር እንደማይሆን ያውቁታል። ግን at same time backup plan ደግሞ አለ። Okay፣ ይህን ካላረጋችሁ ደግሞ ይሄኛው ደግሞ አድርጉት።
አርጉት።
አሁን ዋናው ጉዳይ ለእኔ እንደሚመስለኝ እቺ ጳጉሜ አይደለችም።
የማይነካውን ነገር እንድታረግ ይጠይቁና ከዛ ደግሞ መለስ ያለ ነገር ያስደርገዋል።
እነሱ በቃ ዝም ብሎ ነው ፊት ለፊት ያመጡት። ምክንያቱም እንደማይሆን ያውቁታል። ቢሆን ጥንት ያደረጉት ነበረ። ምክንያቱም የባህል ጫናው፣ የብዙ ነገር ጫናው፣ ብዙ ነገር ነበርና ስለዚህ የሚፈልጉት ከኋላ ያለው ዋናው አጀንዳ አለ። Okay፣ ይህን ካላረጋችሁ እንግዲህ ይህን አድርጉ ትባላለህ።
ይሄን አድርጉት ደግሞ።
ስለዚህ መንግስት at same time ከሁለት ነገር ጋር መጋጨት አይችልም። አለበለዚያ ብድርን አምጣ ነው፣ የተበደርከውን አምጣ ነው።
ሌላ ጫና አለ።
ጳጉሜን ከማህበረሰብ ጋር ነው የሚጣለው። አያደርጉም፣ አያደርጉትም። ከዛ ግን የኋለኛው የሚመጣውን አጀንዳ
ግን ቢያደርገው ምን happen ያደርጋል?
አይ፣ እንደዛ ማሰብ አልፈልግም ቢኒ።
አይ፣ ለምን መሰለህ፣ እኔ አሁን ህብረተሰቡ እንዲያደርጋል አያደርግም ብዬ ዝም ብዬ ግምታዊ ነገር እኔ መስጠት አልፈልግም። ግን ከዚህ የባሰ ነገር ብዙ ነገር እየሆነበት ስላለ ያንን የተቋቋመ በዚህኛው ብዙ ይታገላል ብዬም አላስብም።
አሁን ይኸውልህ
Detail ማንሄድበትም ጥሩ ነው፣ ግን እንደዛ ነው እኔ የሚሰማኝ።
ለመሰለ አሁን ለምሳሌ ላይ IMF እንደ መደራደሪያ ወይም ደግሞ like ለማበደር ያወጧቸው እነዚህ እነዚህ ነገሮች፣ እነዚህን ፖሊሲዎች ምናምን ነገር ብሏል አይደለ? እነዛ ነገሮች almost የሆነ የዋጋ ግሽበቱን መቆጣጠር ትችላለህ። የ peace and security ው ካለ ከዛ በኋላ ነገሮች ማስተካከል፣ ኢኮኖሚውን መቆጣጠር፣ control ማድረግ ከቻልክ IMF ያወጣቸው ነገሮች ብዙ ላይከብዱ ይችላሉ። አሁን እኛ ሰላም የለም፣ እንደው እነሱ እንደሚሉት ሳይሆን ማንም safe አይደለም። እንደው local ለምንኖረው ብቻ ሳይሆን አንድን investor attract አድርገህ ወደ ሀገር ውስጥ ለማምጣት የመጀመሪያው የሚጠይቅ ነገር አለ። የመጀመሪያው ጥያቄው የትኛውም investor peace and security ነው። ከዛ ቀጥሎ ነው infrastructure የሚል። ያ ነገር ከሌለ ያሉትም ወጥተዋላ።
እኮ።
ትልልቅ ዓለም አቀፍ የነበሩ company ዎች ለቀው ወጥተዋል። ወደ ጎረቤት ሀገሮች ብዙዎቹ ሄደዋል። ከዚህ በፊትም ይታወቃል።
ይታወቃል።
እና peace and security ቢኖር investor ኦች attract ማድረግ ትችላለህ፣ ይገባሉ። ስለዚህ IMF የሚያዝህን ነገሮች somehow ጫናው ይቀልልሃል እንዳለ ቢሆንም፣ ይሄኛው ግን ባህልን አጠቃላይ የሆነ የሀገሪቷን እሴት የያዘ ነው። እሱን ለመናድ ነው። ስለዚህ በእኔ በኩል ይሆናል ብዬ አላስብም። መንግስትም አያረገውም።
አያረገውም። ማድረግም ልክ አይደለም።
ግን ከጀርባው የሆነ ነገር ሊፈጠር እንደሆነ ይሰማኛል።
ማሳያ ነው።
ለእኔ እንደዛ ነው የማስበው። ያ
እንግዲህ በጣም ባይሆን ነው ምኞታችን። አይሆንም።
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 ያ ግን ትንሽ ይሄ በዚህ ሰሞን ያስገረመ ዜና ስለነበረ ነው።
ስለነበረ ነው። ሌላው ሰሞኑን እንግዲህ ሳሚዳን አንድ post ለጥፎ ነበርና ምን ይላል የለጠፈው post? ብዙ ሲያነጋግር የነበረ ነው።
ሳሚዳን አነጋጋሪ ሰው ነው።
አነጋጋሪ ነው። አዎ። እና ምን ይላል የለጠፈው? መንግስታችን የኢኮኖሚዋን ነገር ከምን አደረስካት፣ ቢዴና ይቅደም ውበት ይከተል የሚል ለጥፎ ከታች ምን ይላል? የመጨረሻ መፈክር ናት ይላል። እና ሳሚዳን ይሄን ብቻ አይደለም፣ ከዚህ በፊት ብዙ ነገሮች ላይ ማህበራዊ የሆኑ ማለት የህዝብን ጥያቄዎች ይናገራል። ያው እሱ በገባው መጠን ወይም በተሰማው ልክና ጊዜ በተሰማው ጊዜ ያስተላልፋል። አንድ ጊዜም አሯሩጠዋታል።
የአድዋ ድል በዓል ጊዜ ነው።
የአድዋ ድል ጊዜ።
ፒያሳ ላይ።
እና ከዛ በተረፈ ሳሚዳን የሚታወቀው እንግዲህ post በለጠፈ ቁጥር ሰዎች በሚሰጡት አስተያየት የሚገርም የሚገርም መልስ ምት ነው የሚሰጠው።
comment፣ react reply ያደርጋል።
Comment አዎ፣ በጣም ያደርጋል። የሚያዝናና ሰው ነው። እንዴት አያት ይችን post?
ይኸውልህ፣ መጀመሪያ ከሳሚዳን ልነሳ ማለት ስለማደንቀውም ጭምር፣ ስራው እንዳለ ሆኖ ጎበዝ ሙዚቀኛ ነው፣ ድምፃዊ ነው። በጣም እወደዋለሁ እና እሱ ብቻ ሳይሆን ይኸውልህ ለህዝብ የቀረበ ሰው ነው። እንዳ የሆነ ራሱን እዛ ጋር ለሚያስቀምጠው level አላደረግም። ስሜት አለው።
ከመካከላችን እንዳንዱ ነው።
አዎ፣ ግን ውድ ተመልካቾች ለእኛም comment እንዳይገባልን ብለን እንዳይገባ።
ግፋ ቢል ያንተ ኑሮ ከኔ ጥቁረት ይጨልማል ምናምን ይላል።
እሷ አይቀርም። አዎ፣ እና ለህዝብ የቀረበ ነው። ይኸውልህ አሁን ሳሚዳ ምንም አደረገ ምን ሰዎች positively ነው የሚቀበሉት።
Like አሁን ቬሮኒካን ብለን እንዳልነው ምናምን ነገር እሱም እና interact ያደርጋል፣ ጎበዝ ነው። ለምን ስሜት አለው። አሁን አንዳንድ ጊዜ ወለ ምን እናስባለን መሰለህ?
አስለምዶ ነፃ ወጣ ራሱን ግን እሱ እሺ።
በቃ በደንብ።
ለምን ተለምዷል። አሁን ሳሚ ምንም ቢጽፍ ምናምን እንዴት እንዲመልሳል፣ እንዴት እንዲጽፍ የሚል የለም።
አሁንም አንዱም ጓጉቶ ሁላ ነው የምትሄደው። የሆነ ሳሚ post ካረገ እኔ ዘልዬ ነው comment እና ይኸውልህ ሳሚ ላይ አሁን ከታች ይሄ ብሽሽቅ የለም። ይሄ በቃ fun የምታደርጋቸው comment እና እሱን ነው ደግሞ የሚናገረው፣ ሰው ይጠብቃል። እሱን እንዲመልስለት ይፈልጋል።
እሱ
Positive ነገር ነው። ግን አሁን ወደዚህ ስትመጣ እንግዲህ አሁን ከመጀመሪያው ነገር ጋርና ቀጣይ ከምናነሳው ጉዳይ ጋር ይገናኛል ብዬ አስባለሁ። የቀጣዩን ለቀጣዩን ተውና ከበፊተኛው ጋር የሚገናኘው እንግዲህ ስለ IMF ያወራነው ጉዳይ አለ፣ ኢኮኖሚውን ያለው ጉዳይ አለ። ገብቶሃል አይደለ? ውበቷን ቀነስ ወደ
ኑሮን አቅልልልን።
አዎ፣ IMF ጋር ይገናኛል የምልህ የእነሱ ጦስ ያመጣብን የዋጋ ግሽበት፣ የነገሮች መናር፣ የብዙ ነገሮች ጥርቅም ሰውን በደንብ አጉጦታል። እና ሳሚ ሊገልጽ
በቀን በቀን ብስሬ እውነት ለመናገር እንደው ብዙ ለማለት ብዙ ሰዎችም የማይደፍሩት ነገር ነው ማለት ይላሉ፣ ግን ስጋትም ስላለ ይመስለኛል። እና በጣም ኑሮ ከቀን ማለት በሰዓት እንደውም አንዱ ሲገልጽ ምናል ነዳጅ እየቀዳ ሁለተኛው ሊትር ላይ ስትደርስ አየር ላይ ሊጨምር ይችላል ሁሉ እየቀዳ
ዋጋ ማስተካከል።
አየር ላይ ከሁለተኛው ሊትር ጀምሮ ሁሉ እስከ ማለት ምግብ ዛሬ አንድ እንቁላል 20 ምናምን ብር ገባ፣ ኑሮ እንደዚህ ሆነ እያለ ሰው በጣም ጎብጧል። ኑሮ በጣም ከባድ ነው እና ሁሌ እናነሳለን። አምስት ሰዎች ወይንም 100፣ 300፣ 400 ሰዎች ተሰብስበው የሚበሉትን ጥሬ ስጋ አይደለም ማየት ያለብህ። ገብቶሃል?
ምሳሌ ማድረግ መሆን አለበት።
እሱ አይደለም ምሳሌው እና መንገዱ ማሸብረቁ ምናምን አይደለም። ያው እሱም ሰሞኑን ጎርፍ ወስዶታል። እሱ አይደለም መሰረት መሆን የሚገባው፣ ገብቶሃል? መሰረት መሆን የሚገባው የአንድ ሰው ገቢ፣ አማካኝ ገቢው ምን ያክል ነው፣ ቤተሰቦቹን ለማስተዳደር ለመኖር ምን ያክል ገቢ ያለው ነው የምትለካው የአንድን ሀገር ኢኮኖሚ አይደለም አቅሙን።
Yeah, per income Capita.
አዎ። ስለዚህ እንደምታየው ኑሮ ምንም ሰው እየቻለው አይደለም። ስለዚህ ለዚህ ጉዳይ ደግሞ የሚጮህለት የለም። ሰላሙን እንዳልነው በቃ ተለማምደ ነው። አዎ። ግን ኑሮ ግን ይሄ መሰረታዊ ነገር ነው። አንድ ሰው ለመኖር መብላት መጠጣት አለበት አይደለ? እንደገና ደግሞ መጠለያም ያስፈልገዋል።
Basic የሚባሉ ነገሮች
የቤት የኪራይ need ኦች ናቸው። ቤት ኪራይ እንደምታየው ነው። ኑሮ እንደምታየው ነው። ስለዚህ ኑሮ ላይ ነው ትኩረት መደረግ ያለበት እንጂ ውበት ላይ አይደለም ነው ሀሳቡ። እና በጣም ትክክለኛ ሀሳብ ነው። እና እንደዚህ የሚናገሩ ደግሞ ከሚናገሩት አርቲስቶች በበለጠ ደግሞ ውበቱን እያደነቁ ሚኒሊክ ተቀስቅሰው ቢነሱ ቢያዩት ከተማውን እቴጌን ቀስቅሰው እያለ ይለዋል አርቲስቶቹ። ገባ?
አይቼዋለሁ።
የምትሰሟቸው ናቸው ያሉት። እና ከእንደነዚህ አይነት መካከል እንዲህ አይነት ደግሞ አርቲስት ሲኖር ለህዝቡ ድምፅ የሚሆን ሰው ሲገኝ appreciate ማድረግ፣ መደነቅ፣ መበረታታት አለበት። Risk ን ወስዶ እኮ ነው፣ risk መውሰድ ነው።
Of course ቀላል risk አይደለም። ምክንያቱም አሁን አይደለም እንደዚህ ነገር ጽፈህ like እና comment ም like ስላረክ like አርጋል የከሊን ተብለህ ብዙ ነገሮች የሚደርስበት ነገር ጊዜ ላይ ደርሷልና ይኸውልህ የሰውን አሁን ሳሚን በሌላ ጉዳይ አይደለም፣ ይኸውልህ ሰው ነው፣ እሱ ላይም ደርሷል። አንዳንድ ጊዜ ይኸውልህ ምን ይታሰባል መሰለህ፣ የሆነ አርቲስት ስለሆነ ብቻ ሳይሆን ሰው ሀብት ስላለው ህይወት ኑሮ አይጎዳውም አይደለም። እሱንም እኮ ይጎዳዋል፣ ግን የመጠኑ ይለያያል የእኛና የነሱ መጎዳታችን። ሰዎች ሁል ጊዜ እኛ በእንደዚህ አይነት ጉዳይ ላይ ስናነሳ እንድትረዱ የምንፈልገው የአንድ ከተማ መልማት ወይም ውበት እንዲኖ መኖር አንጠላም፣ which is good፣ ግን የሚቀድም ነገር መቅደም አለበት ነው። አሁን ሳሚም ያለውም ከውበቷ ቀነስ የሚቀድመው ቢደና ላይ ኢኮኖሚው ላይ ያለውም ነገር ምንድነው? ኢኮኖሚ ስትል ሁሉን ነገር አሁን የጠቀስከውን ነገሮች በሙላ የሚይዝ ነገር ነው። ገብቶሃል አይደለ? አንድ ነገር ሁሉንም ወደ መንግስትም አንወስደውም አይ ነው። ነጋዴውን በራሱ ደግሞ ያለበት ስግብግብነት አለ። ለምሳሌ ያህል ከቤት አከራይ ጀምሮ አንዳንድ እስከ ነጋዴ፣ ከላይኛው አስመጪ እስከ ታችኛው ቸርቻሪ፣ ከላይኛው አምራች እስከ ታች ያለው ድረስ ተቀባይ ድረስ ይሄ balance ያልሆነ trade ነው የምታየው። አሁን በሌላው ዓለም ስታይ
እና የ system ችግር ነው፣ ይያያዛል እኮ ማለት
አይ አያያዝም ሳይሆን እንግዲህ ሁላችንም ደግሞ ኃላፊነት መውሰድ አለብን አይደለ?
ትክክል።
ከእሱም angle ደግሞ ማየት አለብን። የመንግስቱን እመጣበታለሁ። አሁን እኛ ሀገር ላይ ችግር ብዬ የማየው እዚህ የምታየው ንጽጽር የሆነ ነገር ስታይ ይመቻል ነገሮችን ለማለት። ምንም አሁን ካደገ ሀገር ጋር እንትን ባትለውም እዚህ ሀገር ሌላ ስታይ price ኡን set የሚያደርገው market ኡ ነው፣ ግለሰቦች አይደሉም። Price set ማለት ለምሳሌ ያህል ዛሬ አንድ ወረቀት ስትገዛ market ኡ በራሱ set ያደርግልሃል። ካየህ እዚህ ብዙ ልዩነት አይኖረውም። የሆነ ተጨመረ ተብሎ በ10 ሳንቲ 5 ሳንቲ ብዙ ነው ይባላል ለዚህ ሀገር። ግን አሁን ከኢትዮጵያ አንጻር ስታነጻጽረው ምንድን ነው ተጨመረ እንዴት ትላለህ? ኢትዮጵያ ላይ እንዳልከው ነዳጅ 1 ሊትሩን ቀድተህ ሁለተኛ ላይ ስትደርስ የ5 ብር difference መጥቷል፣ እሱን ትከፍላለህ አይነት ነገር አይደለም። እሱ አለ። የእኛ ሀገር ይኸውልህ price ኡን set የሚያደርገው ሰው ነው፣ ነጋዴው። ለምሳሌ አለ ዛሬ ጠዋት እንደዚህ እንደዚህ ይነጋገራል። አንድ ሁለት ሶስት ነጋዴ በቃ 10 ብር የነበረውን ይህን ወረቀት 15 ብር እናድርገዋሽ፣ ምንም ሀገር ምንም ነገር ሳይጨምር ዓለም ላይ ያሉ ሳይጨምር
ጭራሽ ደግሞ አሁን ገበያ መር ሆኗል አይደለ? ይሄ devaluation ጉዳይ ስላለ።
አዎ፣ እና ምንም ነገር እንትን ሳይል ተጨምሮ ታገኘዋለህ። እኔ real practical የሆነ ነገር ኢትዮጵያ እያለሁ ስላየሁኝ ነው። ስሙን አልጠቅስም። የሆነ የሱፐር ማርኬት ባለቤት ናቸው። ቆመው እንትን ላይ sales point ኡ ላይ cashier ኡ ጋር ቆመው አራት እቃ ምናምን ነገር አራት ሰዎች አንድ አይነት እቃ ይዘው መውጣት ጀመሩ። ይዘው መውጣት ስለ ገዝተው ጠየቁ cashier ኡን፣ ምንድን ነው ሰዎች ሁላ
ይህን እቃ ይዞ
Imagine ትልቅ ድርጅት እኮ ነው እንግዲህ the whole ብዙ system department system ያለው ነው። እና ባለቤት ስለሆነ አይ normal ነው አሉ። ከዛ ስንት ነው ዋጋው? እንደዚህ normal price ኡ ነው።
ጨምር።
በነፃ አድርጋችሁት ነው ሰው ሁላ እየመጣ እያፈሰ እየወሰደ ያለው። I swear to God ትክክለኛው ነገር እኔ እየሰማሁት ነው። ይሄ ማለት በራሴ እና ተጨመረ። ሊያውም ደግሞ ማለት ነው ሂሳብ ክፍሉ አላወቀው፣ marketing ክፍሉ አላወቀው። በቃ እዛው ላይ sales point ኡ ላይ price ኡ እሳቸው እዛ የሆነ ቁጥር exact አሁን ለመናገር አልፈልግም፣ ቁጥር ተነገረ ብር ከነበረው actual price ሌላ ተጨምሮበት ከዛ በኋላ እንትን ማለት ጀመረ። Imagine አሁን በዛ ሰዓት የሚያስጨምር ነገር የለም፣ ምንም የለም፣ ምንም የለም። አሁን የምሳሌ ያመጣሁት ነጋዴው በራሱ የሚፈጥረው obstacle አለ። እኛም በራሳችን ከዛ ቀጥሎ ደግሞ ዋናው መንግስት ነው። መንግስት market ኡን control ማድረግ አለበት። የቱንም ያህል ነፃ ገበያ ቢሆንም control ሌብነትን እንደነዚህ አይነት የዓለም አቀፍ የሚገኙ ብድሮች ከጀርባቸው የሚመጡ ነገሮች የሚጠመዘዙ ነገሮች እና unnecessary አላስፈላጊ ሆኗል አይደለ?
ግዴታ
አስፈላጊ ናቸው መቼ ግን አሁን አይደለም፣ ነገ ላይ ዛሬ የሚቀድመው ነገር ነው መቅደም ያለበት።
መቅደም ያለበት። እንደገና ምንድን ነው ደሞዝ መጨመር አይደለም ያለበት የሚል ሀሳብም አይቻለሁ። ደሞዝ መጨመር ሳይሆን ያለበት ገበያውን ማረጋጋት ነው ያለበት።
እኔም እሱን
በአንድ በኩል ደሞዝ ጭማሪ ዛሬ ማታ ቢመጣ ነገ ገበያው ሌላ ሆኖ ነው የምታገኘው። ዞሮ ዞሮ ያው ደሞዙ ሲጨምር እዛ ገበያውም ይጨምራል። ለምን ደሞዝ ሰው ገቢው አድጓል። ስለዚህ ሽያጩም እንዳልነው ይጨምራል። ስለዚህ እሱ ሳይሆን ዋናው ትኩረት መደረግ ያለበት ገበያውንና ኢኮኖሚው ላይ ትኩረት ቢደረግበት ጥሩ ነው።
እንላለን እንግዲህ ሳሚዳን እንግዲህ
Appreciate አይ በጣም አሪፍ ነገር ነው። እንደዚህ እስቲ ሌሎቻችሁም እንደው ብትማሩ ከሳሚዳ የሚያወሩት ነገር አለ አይደል? እሱን ትተውት ወደዚህ ቢያተኩሩ ጥሩ ነው። ሌላው ትልቁ ጉዳይ የሰሞኑ መነጋገሪያ የነበረውና ዛሬም በደንብ የምንነጋገርበት የአቤል ሙሉጌታ አልበም ነው። ቅን የሚል አልበም እንግዲህ አውጥቷል። 5 ቀኑ ነው፣ 6 ቀን።
Almost እንደዛ። እኔ vacation ላይ ስለነበርኩ አላቅም።
አላቅም። ምን ትሰራ ነበር አትበለኝ።
እኔን አትንገ፣ እኔማ vacation እያለ ነበር። ምን ትሰራ ነበር አንተ?
እንግዲህ በዚህ አልበም ላይ ከ3 ዓመት በፊት ቴዲ አፍሮ አንድ ነጠላ ዜማ ሲለቅ
ናአት የሚል።
ናአት የሚል ነው አይደለ?
ናአት።
እዛ እስቲ አበይት ግጥምም አለው አይደለ? የቴዲ ዘፈን ላይ።
ያ ሙሉ ዘፈኑን እንግዲህ ውድ ተመልካቾች ታውቁታላችሁ ምን እንደሆነ ስለምን value ግን ከዛ በፊት ግን እኔ በጣም verse አንድ verse አለች በጣም ሰውን እንትን ያለችው፣ እሷን እላችኋለሁ። ከዛ በፊት ግን ውድ ተመልካቾች የ40,000 ጉዳይ እንዴት አደረጋችሁት?
ጭራሽ አንተ vacation ለ vacation አሽኮሎሌ ትላለህ።
አደራ ሰጥቼ ነበረ።
እዳ።
ውድ ተመልካቾች እንግዲህ በመሀል ለመጀመሪያ ጊዜ ነው Subscribe እያደረጋችሁ እላለሁ።
Like ም አድርጉት።
Like ም አድርጉት በደንብ ይህን ቪዲዮ። እንግዲህ ከቴዲ ጋር የአቤል ጉዳይ መነሻ የሆነው ይሄ ናአት የሚለው ከ3 ዓመት በፊት ያወጣው ነጠላ ዜማ ነበረ። እዛ መሀል ላይ አንድ የሚገርም verse አለና ግጥሙን የተወሰነው ልበልልህ።
በድምፅ ነው በንባብ ነው የምትለው?
እንዴት ይሻላል እስቲ?
ምን ሊሆንልሽ ምን ትሆኝልኝ ብሏል።
ካምዞ ቢኖር ኖሮ ትል ነበረ።
የለም። የለም።
እሱ እኮ ነው ችግሩ። እና ምንድነው የሚለው? ቢጋርድ ሀሳብ አርጎ ሜዳን ገደል፣ እም አእላፍ ስቃይ ጭንቀት ቢደረደር፣ የነፍስ ህላዊ መሻት ዋዌ ሳይገባቸው ስንቶች በዘር ተዘፍቀው ታዘብናቸው። ዘውግ ያወረው ድንበር ማላውን የረሳ ሳር ያለመልማል ዛሬም በእልፍ አላፍ ሬሳ ይላል።
አዎ፣ ይህ ዘፈን በወጣበት ወቅት በጣም ሀገሪቱ ውስጥ በጣም ችግር የነበረበት ወቅት ነበር እና የብዙ ሰዎችን ስሜት የሚገልጽ አይነት ዘፈን ነበር። እና እንግዲህ እንደተባለው ከሆነ አቤል በዚህ ይሄ ሙዚቃ በወጣ 24 ሰዓት ውስጥ ነው ይሄንን ዘፈን የሚቃወም የሚመስል ሳይሆን የሚቃወም ምንም ግልጽ ነው ጽፏልም ዘፍኗልም። እና በዛን ጊዜ ብዙ ሰዎች ተቃውሞ አንስተዋል። የዛሬ 3 ዓመት ነው፣ 3 ዓመት ሆኖታል ነገሩ። ብዙ ሰዎች ተቃውሟል። የዛን ጊዜ እኛም ትንሽ አውርተንበታል አስታውሳለሁ። የድሮ ፖድካስታችን ላይ ማለት ነው ሲቆረቆር።
የድሮ አይደለም።
እና ከዛ በኋላ እንግዲህ ከ3 ዓመት በኋላ
አዎ፣ ከዛ በፊት ግን ቢኒ እሱስ ምን ብሎ ነው የሚለውን እንትን የሚለውን እንግዲህ የዛን ጊዜ ከዳር ቆሞ በሚል ነበር ነጠላ ዜማ የለቀቀው። እንግዲህ ከዛ ውስጥ ከዳር ቆሞ ውስጥ ቴዲንም ሌሎችንም ለመንካት ያለው ምን ነበር? የፈራ እንዳልፈራ ያልፈራ እንደፈራ፣ ፍርደ ገምድል ዓለም ናትና ኪሳራ፣ ከክስ ያመለጠ ልቡ ቀና ሆኖ እስኪ ማን ሰው አለ ከጥንት ጀምሮ ብሏል።
ያው እያለ እያለ ብዙ ነገር በጣም ሙሉ ግጥሙ እንትን ነው በቃ ብዙ ሰዎች እኛ አሁንም እኔ በበኩሌ አሁን ራሴን okay ነው ልናገር፣ እኔ ቴዲን በመቃወሙ አንድ አይደለም አሁን የምናገረው፣ እሱ የግል መብቱ ነው ቴዲን መቃወም ነው። ቴዲ ግን የገለጸበት መንገድ የህዝቡን ስሜት ነው፣ Reality ም ነው።
Reality ም ነው።
እሱ ደግሞ የተቃወመው የህዝቡን ስሜት ነው። ገብተዋል እንጂ እንጂ ቴዲን ስለወደደው፣ ቴዲን ጋር ስምምነት ስለሌለው፣ ቴዲን ስለነቆረው አይደለም።
የቆመው ለአንድ ሰው ነው።
እኔ አይመለከተኝም።
አይመለከተንም እሱ።
እኔ ግን የህዝቡን ስሜት የሚገልጽን ዘፈን ወይንም ሀሳብ፣ ዘፈኑ ሳይሆን ውስጡ ያለው ሀሳብ ተቃውሞ ነው የህዝቡን ስሜት ላይ የተረማመደው ማለት ነው። ያው እንደምንለው አንዳንድ አርቲስቶች እንደምንለው ማለት ነው። እና እንደዛ ስለሆነ ነው እንጂ አንዳንድ ሰው ቴዲን በቃ ስለተናገረ ብቻ አስመስሎ የሚናገር ሰው ስላለ እሱ እንደዛ አይደለም የኔ አቋም ለማለት ነው። እና ስለዚህ አግባብ ያልሆነ ነው። 3 ዓመት በፊት ነው ይሄ ነገር የሆነው። Short memory የተባለው የኢትዮጵያ ህዝብ እየተባለ የሚጠቀሰው ከባድ ቁስሉ ላይ ስለነበረ ተሳልቆ የነበረው 3 ዓመትም ቆይቶም ቢሆን የተረሳ ቢመስልም ገባ። እንግዲህ አንድ ደግሞ አርቲስት ስትሆን፣ ሙዚቀኛ ስትሆን የሰራኸውን ነገር ለህዝብ ነው የምታቀርበው።
ያ ዞሮ ዞሮ ህዝቡን ያሳወቀ።
ያሳወቀ እና ይህን ሰርተህ ስታመጣ በቁስሉ ላይ ያሾፍክበት ሰው ደግሞ no፣ ይቀጣሃል፣ no ይልሃል። ጥቂት ሊኖር ይችላል። አሁን የመታየትና ሙዚቃዊ መሰማት ያለ መሰማት አይደለም። አሁን እኔ አሁን ትልቁ ስሜት ገብተዋል። በተባለው ልክ ላይሰማ ይችላል። ገባ ይሄ ይቀጣል። ምክንያቱም ህዝብ ደግሞ ያለውን ነገር ሁሉ በህልም ማለት አይደለም።
በፍጹም።
ገብተዋል።
እኛም በራሳችን ቻናል የምናየው ጉዳይ ስለሆነ ያ።
አዎ፣ በራሱ ስሜት ሊኖረው ይችላል። ግን ይሄ አብዛኛውን ሰው የሚወክለውን ነገር ንደህ መናገር ግን ትክክል አይደለም። 3 ዓመት ቆይቶም ቢሆን ዋጋውን አግኝቷል ማለት ቢያንስም ግን አልተረሳለትም።
አይወልም መሰለህ። አሁን እንግዲህ አቤል አሁን ሙዚቃ ካወጣ 20 ዓመት ሆኖታል I think ባልሳሳት።
እ?
ተሳሳትኩ?
እንዴ 20 ዓመት ሳያወጣ ከቆየ ከ20 ዓመት በኋላ ነው ያወጣው ነው የምትለው?
አይነት ነገር መሰለኝ።
Okay፣ ሊሆን ይችላል።
የመጨረሻ ወይም ደግሞ የመጀመሪያው ሊሆን ይችላል እንግዲህ።
ውድ ተመልካቾች ከተሳሳትኩ በጨዋነትና በነፃነት ንገሩኝ፣ ይቅር በሉኝ።
ሊሆን ይችላል። አዎ፣ እሱ ነው።
ምዘባርቀው ነገር አለ አንዳንዴ። አይ ግን I think ልክ ነኝ መሰለኝ። እና ይኸውልህ አሁን ወደዚህኛው ስንመለስ ቢኒ፣ ቴዲ ምን ዘፈነ እና ወሳኙ ነገር የህዝቡን ስሜት ብቻ አይደለም፣ reality ውን በዛ ሰዓት የነበረው reality ም ያም ነበረ። Reality ን እንጂ የተዘፈነው ስሜቱንም አይደለም። ይኸውልህ ሙዚቀኛ አሁን ቅድም ስለ ሳሚዳን አወራን አይደል? ሁሉም የየራሱ እኮ ስሜት አለው። ስሜት አለው ብቻ ሳይሆን እኛ ሀገር ይኸውልህ እንደ ልዩ ተፈጥሮ ምንድን ነው ፍጡር እናያቸዋለን። ሰው ነው አርቲስት ማለት፣ ስሜት አለው። ያገደው ይሄ ምንድን ነው ታዋቂነቱ ነገሮችን ብዙ ነገር እንዳይል አድርጎታል። ገብቶሃል አይደለ? እንጂ ሰው ነው። ሁለተኛ ነገር በጣም የሚያስቅ ነገር እያየሁኝ የነበሩትን ነገሮች ልንገርህ። ብዙ ሰዎች አሁን በእንትና ዘፈን በአቤል ዘፈን ካወጣ በኋላ የቴዲን ጉዳይ የቴዲ ደጋፊዎች እያሉ ነው፣ ከቴዲ ጋር እያይዘውታል ጉዳዩን።
አዎ፣ እንደሱ ግን ትክክል አይደለም ባይ።
አዎ ይኸውልህ ጉዳዩን ወደ ቴዲ አንውሰደው፣ ጉዳዩን ከ reality ው ጋር እናውራው። ድንገት እኮ ይኸውልህ እኔ እናንተ እንደዚህ በምንልበት ሰዓት ቴዲ እና እሱ እኮ normal ም ጓደኞችም ሊሆኑ ይችላሉ። ገብቶሃል? Still now ም close ሊሆኑ ይችላሉ፣ አናውቅም።
አናውቅም።
ግን reality ላይ አይደለ እያለን ያለ ነው። እኛ እውነታችንን ሊሰርቅብን ሞከረ ነው እያልን ያለ ነው። ከቴዲ ጋር ሳይሆን ችግሩ ከህዝብ ጋር ነው፣ ካለው reality ጋር ነው። ሁለተኛ ነገር አንድን ነገር መደገፍ መብት አለው እሱ። እውነታውን ደግሞ እያወቅ ሲሆን
Deny ማድረግ ትክክል አይደለም።
ይከብዳል። ገብቶሃል አይደለ? እና ይህ ህዝብ short memory ም አይደለም።
አይደለም።
ሲቀጣ ይኸውልህ እንደ ኢትዮጵያ ህዝብ ደግሞ ከባድ የለም። ከባድ in a sense ምን መሰለህ፣ የኢትዮጵያ ህዝብ ሲወድህ አንዴ ነው፣ የጣለለት አለቀ። በቃ ግብአተ መሬት ነው የሚፈጸመው። በቃ አትመለስም። ህዝብ ነው ያመጣህም ወደ ላይ። እንዴት የህዝብ ድምፅ ማለት እንደ ሳሚዳ ምናምን ነገር ተናገርም አይነት ነገር አይደለም። ዝምታም ማን ገደለህ ወይም ደግሞ ስሜትህንም በሌላ ነገር መልስ በሚመስልና በሆነ አይነት ነገር ከምትመልስ በቃ እንትን ማለት አለብህ።
እንደምታውቀው አንድ አልበም ለመስራት ምን ያህል እንግዲህ የእሱም እንደተባለው እኔ በመሰረቱ እንዴት ልበልህ ይህ boycott ኡን ተከትዬም ብቻ ሳይሆን እንትኑ በቃ እኔ አልሰማሁትም፣ ገብቶሃል? አልሰማሁትም፣ ግን normally ይገባሃል እንዴት አድካሚ እንደሚሆን፣ እንዴት ገንዘብ እንደሚወጣበት ገብቶሃል? ያን ሁሉ አመት ተለፍቶ ተደክሞ ተሰርቶ አየህ የህዝብን እውነታ መርገጥ አሁን ዜሮ ይሆንልሃል ማለት ነው።
እሱ ነው።
ታገኘዋለህ። በገንዘብ ብቻ አይደለም፣ ገና ቀጣይም ብዙ ነገር ሊኖርብህ ይችላል።
ያ በቃ ኮንሰርት አታስበው።
አሁን ኮንሰርት የት ወጥቶ ማን ማን ላይ
ማንም እንትን አይለውም ምናምን ምናምን ነገር። እና ይኸውልህ አሁን እኔ አቤል፣ ወደ ተመልካቾች አቤል ሙሉጌታ ቆንጆ ጸሐፊ ነው። ግጥም ላይ ለብዙ ዘፋኞች ብዙ ግጥም ጽፏል።
ጽፏል።
የምናውቃቸው ትልልቅ ሙዚቃዎችን ሰርተዋል። የራሱም የምንወዳቸው ሙዚቃዎች ናቸው የሰራቸው ምናምናም ነገር። ግን ይኸውልህ እንትን ትላለህ፣ ከህዝብ ስትወጣ even የሚወድልህን ነገር ራሱ ይጠላዋል። ሳይወድ በግዱ ማለት ነው። ለህዝብ ነው የምትሰራው፣ ከህዝብ ጋር ነው።
አዎ እኮ እንዳልነው አሁን ይኸውልህ ብስሬ clear እያደረግነው እንድንሄድ ነው እና እውነትን መርገጡ ላይ ነው እንጂ የሆነ ነገርን ወይንም የሆነ የመንግስት አካል መደገፉ ላይ አይደለም።
እንደዛ
አሁን ሰው ችግሩ እኮ
አዎ እሱን ነው አስረግጬ መናገር
ገብቷል። አሁን እንዴ እሱ እኮ መብቱ ነው የሚሉ ሰዎች ሊኖሩ ይችላሉ። ገብተዋል። ስለሚሉም ስለምናይ ነው በየ social media ው ላይ ምናምን ይህን የሚያነሱ ሰዎች አሉ። እንደገና ደግሞ ጉዳዩም እንዳልነው የቴዲና የእሱ ጉዳይ አይደለም። የህዝብን እውነት ግን ስለረገጠ እሱ ላይ ነው ችግሩ። ግን ያንን ሳይረግጥ እኔ እንደዚህ ነኝ፣ እንዲህ ደጋፊ ነኝ፣ የተደረገው እንደዚህ ቢል መብቱ ነው። ማንም ሰው መብቱ ነው።
መብት አለው። እኔ በሱ አልከራከርም። በጣም ደግሞ በሚያናድድ ሁኔታ አንዳንድ አርቲስቶች መጥተው ለእሱ ድጋፍና ቲፎዞ በሚሆን ሁኔታ ነገሩን እንኳ even በእንደዚህ አይነት ሁኔታ እንኳ ሳያዩ ማለት ነው አብረው ህዝብን እየጨፈለቁ ያሉ አርቲስቶች አይቻለሁ። ማለት እና አቤል ጳውሎስ አቀናባሪው ካምዙ ፌስቡካቸው ላይ ስለ ጻፉ ስላየሁ
ካሙዙ፣ ዳዊት ጽጌ፣ እነሱ ዳዊት ጽጌና ቬሮኒካ ጽፈዋል። በኋላ ደግሞ አንስተዋል።
ግን የጻፉት ዳግማዊም አይቻታለሁ።
የጻፉት ምንድን ነው ላይ ነው አሁን እኔ እነሱን ስሚያቸውን የጠቀስኩት። ይኸውልህ፣ congratulation is normal፣ ጓደኛ ነው፣ ምንህ ነው፣ እንኳን ደስ አለ። የአልበም ቅድም እንዳልከው ብዙ ዋጋ የሚያስከፍል ጉዳይ ስለሆነ ከገንዘብም ከጊዜም ከብዙ ነገር አንድ አልበም ለመጨረስ ከባድ ነው። Nowadays ማንም አይሰራም። ያን congratulation ማለት is okay። ግን እና አቤል ጳውሎስ እና እነ ካሙዙ እንግዲህ አመጣጥ
የአቤል ያው ወፏ እንደነገረችን እንግዲህ በግልም ከቴዲ ጋር ችግር አላቸው። አብረው ሰርተዋል ነበር ከዚህ በፊት እና በዛን ወቅት ግላይም ያለመስማማት ነገር አለባቸው እና እችን ክፍተት ጠብቀህ
አዎ፣ የእሱ ይኸውልህ ለመሰለህ አናዶኛል። በቃ
ብዙ ጊዜ እንደዚህ አይነት foul ይሰራል እሱ።
ማለት ይኸውልህ ችለህ ራስህን ችለህ መናገር አንድ ነገር ነው። በቃ በራስህ case ራስህን፣ በሰው ነገር ግን ወጥተህ በዚህን ያህል እንደው ጽሁፉን ካገኘሁት እንትን ለማለት ስለፈለግኩኝ ነው። ምክንያቱም ብዙ እንደነዚያ ነገሮች ትንሽ እንትን ይላሉ። ይኸውልህ ምን ይላል መሰለህ፣ ከ4 ቀን በፊት ነው የለቀቀው። እውነት ስትናገር ሁሉም ይነሳብሃል። ፍቅርን ስትሰብክ ፍቅር ሳይኖሩት ግን screen save አድርገውት የሚያታልሉበት ሰዎች ደግሞ በሙሉ ኃይላቸው ይዘምቱብሃል። ስለ ይቅር መባባል ካነሳ በደለኛና ጥፋተኛ ስለሆነ ነው ብለው ይከሷል። የሐሰት ዓለም አቤል ሙሉጌታ ከአንተ ጋር አብሬ በመስራት ይኸውልህ እኮራለሁ። ያ እውነቱ ትችላለህ። እግዚአብሔር ዘመን ይባርክ ምናምን ነገር ይላል። ይኸውልህ ችግሩን አየው፣ personal ማድረግ።
Personal ማድረግ።
በቃ
ሲጀመርም personal ችግር ስላለበት ችን ክፍተት ተጠቅሞ እንትን ማድረጉ ነው። ገብቶሃል?
እኔ ይኸውልህ እጠለዋለሁ እንጂ አሁን ይኸውልህ ሰውን አቤል ጳውሎስን የሚያገኝበት ሁኔታ የለም። I know አሁን ከአገላለጹ እኔ ነኝ ሙዚቃዎቹ ላይም ተሳትፍ ያለው አይነት ስሜትም አለው ምናምን አይደለም። ይኸውልህ ከህዝብ ጋር እንትን አትበል።
አዎ፣ ችግሩ እነዚህኞቹ ይኸውልህ እንደዚህ የሚሉበት ምክንያት አሁን ካሙዙን አይተህ ከሆነ አዎ፣ እነዚህኞቹ ይኸውልህ በድፍረት እንዲህ የሚሉት ይኸውልህ ዘፋኞቹ እነ ቬሮኒካ እነ ዳዊት ጽጌ አይተህ ከሆነ ስራቸውን ሰርተው ለህዝብ ነው የሚያመጡት አይደል?
አዎ፣ ስለሱም አውጠዋለሁ።
የትኛው ሙዚቃ አዳማጭ ነው እስቲ ግጥሙን ማን የጻፈው እንትና የጻፈውን ግጥም አልሰማም የሚል አለ? ዘፋኙን ነው የሚያየው። ስለዚህ ዘፋኞቹ ላይ ተጽዕኖ ዘፋኞቹ ላይ ይሆናል። ግጥምና እንትኖቹ ግን መሸጥ ስለሆነና ለዘፋኞቹ ስለሆነ ገበያውን የሚሸጡት ወደ ህዝቡ ጋር ቀጥታ ስለማይመጡ ምንም አያመጣም የሚል አስተሳሰብ አለባቸው።
አለባቸው።
ድፍረታቸው ከዛ የመነጨ ነው። ዘፋኙ ግን ዘፍኖ ሲመጣ እሱን ነው ከፊት ለፊት የምታየው እንጂ ብዙ ሰው አሁን ይህን ግጥሙ ማን የጻፈው ማን አቀናበረው ምናምን የሚለውን ወይ በ interview ዎች መሀል ምናምን ካልሰማ በስተቀረ የእንትና ግጥም ነው የእንትና ያቀናበረው ነው ብሎ ዘፈን አይሰማም። አየህ፣ ስለዚህ ህዝቡን በድፍረት ይናገሩታል ማለት ነው። ምክንያቱም በቀጥታ የነሱ ገበያ ሰው ስላልሆነ የነሱ ገበያ ዘፋኞቹ ስለሆኑ ነው እንደዚህ አይነት ድፍረት የሚናገሩት። ወደፊት ግን ይህንንም እያጣራ ሰው የሚሄድበት መንገድ ስለሚኖር ይጎዳሉ። ዞሮ ዞሮ ወደፊት ገባ፣ የአሁን ሳይሆን ወደፊት። እንደዛ ብለህ ሰምተህ ታውቃለህ አንተ? ማነው እንትን የገጠመው ምናምን ብለህ እንደው ፈልገህ ለሆነ ነገር ካልሆነ በስተቀር የሆነ አስቴር ዘፈን አወጣች ሲባል በቃ አስቴር አወጣች ብለህ ነው የምትሰማው።
እንደ አድማጭ ዘፋኙን ነው focus የምታደርገው yeah።
ዘፋኙን ነው የምታየው። ስለዚህ ዳዊት ጽጌም የጻፈውን ያጠፋበት ምክንያት ለምን ቀጥታ ግንኙነቱም ከህዝብ ጋር ነው።
That's it, yeah.
ገባህ? ቬሮኒካም እንደዛው ነው። ያው በድጋሚም ያው ግጥሞችን አሁን እንዳልኩ እንትንን የጻፈው ጎኔደር የሚለውን ማን ይመስላችኋል ምናምን እስቲ እያሰባችሁ ምናምን ብላም ድጋሚ ጽፋለች።
እንደ ጥያቄ yeah።
አዎ ጽፋለች። ለምን ያው እሱ ስለሆነ የጻፈው እንዳልከው አንተም ብዙ ዘፈኖች ላይ አለ ከኋላ ብዙ የሚታወቁ ዘፈኖች ይታወቃሉ።
ይኸውልህ፣ አደንቀዋለሁ። ይኸውልህ፣ አሁን እኮ ምን መሰለህ፣ አንዳንድ ጊዜ ጎራችንን እንለይ ነው። Let's say እኔ ያሰብኩትን ነገር ያስብልኝ አይደለም፣ እኔ የምለውን ነገር ይናገርልኝ አይደለም ፈልገው። ቴዲ እኔ ያሰብኩትን በዛ ሰዓት ናአት የሚለውን ዘፈን ህዝቡ እያሰበ ያለውን የህዝቡን ስሜት ዘፈነ ሳይሆን reality ነው። ይኸውልህ የሰውን ሀሳብ የሰውን ምንድነው ስሜት መናገርና reality ን መናገር ደግሞ የተለያዩ ነገሮች ናቸው። ለምሳሌ ያህል ሙዚቃ ምንድነው ድምፃዊ የሆነ የማህበረሰቡን ስሜት የህዝቡን ስሜት ዘፈነ የምትለው ነገር አለ። አሁን በቴዲ በራሱ እንኳን ምሳሌ እንውሰድ። ለምሳሌ ያህል 97 ላይ ጃ ያስተሰርያል ዘፈን አለ። ጃ ያስተሰርያል የህዝቡን ስሜት ገለጸ ነው የምትለው። ለምን ከድሮ ጀምሮ መጣ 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 አዲስ ንጉስ እንጂ ለውጥ መች መጣ ብሎ in general አረገው። ስለዚህ የህዝቡን ስሜት ገለጸ ነው የምትለው። ናአት ላይ ስትመጣ ደግሞ የራሱንም ስሜት I mean Reality ነው የተናገረው ትላለህ። አሁን ከግጥሙ
ይህንን ስንል በወቅቱ የነበረውን ሁኔታ የሚያስታውሱ ሰዎች ያስታውሳሉ። ገባህ?
That's it። ለዛ ነው።
እሱን አያይዞ ማየት ያስፈልጋል።
አዎ፣ አሁን ያለ ምክንያት አይደለም የቴዲ እናት የሚለውን ግጥም ቅድም ያነበብ ነው። ምክንያቱም fact በዛ ሰዓት የነበረው በየሁሉም ቦታ በዘር በጣም ብዙ ሰው የሚሞቱበት ነበር። Reality ነው።
በጣም።
ይሄ mob justice የሚባል
ህዝብና ህዝብ አይነት የሚያጋጭ አይነት ነገር ውስጥ ነበር።
አዎ፣ በቃ ይሄ ያለ የሆነ ሰው ቢያጠፋ በስነ ስርዓት በህግ መቀጣት የሚችለውን ይሄ mob justice የሚባለው አለ አይደል? የምንድን ነው ዝም ብሎ ሰውን እንትን ማለት መግደል ምናምናም ነገር እና አዎ፣ እና የዛን ሰዓት የነበረው ያንን ነው።
በአሰቃቂ ነው አለ ያው።
ግን መንግስት ደግሞ በዛ ሰዓት ሲያደርግ ነበረው ሳርና እንትን ነበር ሲያስጨንቅ የነበረው ሳርና እንትን ነው።
ዝም ብላ ለፍልፍ ሲልህ መጥቶ አናደደ።
ገብቶሃል አይደለ? እና reality ነው የተዘፈነው፣ የሰውን ስሜት አይደለም። ያን ነገር ነው ማሰብ ያለብህ እና የሆነ ሰው ማወቅ አለበት። በተለይ ደግሞ በእንደዚህ አይነት ነገር ሁሉ ነገር አትንኩብን፣ መንግስትን አትንኩብን እንደዚህ ነገር አይባልም። ይኸውልህ የትም ሀገር መንግስት ይተቻል። መንግስት ነገሮች አስተያየት እንዲስተካከል ይጠየቃል።
ይጠየቃል።
ያ ነገር ከመጥፎ ነገር አንጻር አይደለም እኮ።
አሪፍም ሲያደርግ ደግሞ ይደነቃል።
Appreciate ማድረግ አለ። እኛ የምናደርገውን አድርገናል። Appreciate የሚደረጉን ሁሉ ነገር ዜሮ አታረገውም።
አታረግም።
That's it። ግን ሚናህን ደግሞ መለየት፣ እንደ አርቲስት ሚናህን መለየት አለበት። ሁለተኛ ሙዚቃውን እንግዲህ በ24 ሰዓት ነው ያንን የሰራው አቤል ሙሉጌታ። ለምን የሆነ እስቲ ግጥሙን ቆይ ላመዛዝነው እንኳ ብሎ ቴዲ የዘፈነው ዘፈን በደንብ ይሆናል። ሁለት ሶስት እኮ ስታዳምጠው ያ ግጥም እየተብራራልህ ምን እያለልህ በደንብ እየመጣልህ ይሄዳል። መጀመሪያ ስታዳምጠውና የሆነ አምስት ስድስተኛ ጊዜ ስታዳምጠው
እንዴ በጣም። አይ ሳያውቀው ቀርቶ ነው እንዴ ብስሪ ስላላዳመጠው ነው እንዴ? አዳምጦማ ነው መልስ የሰጠው።
አይ እንደው እስቲ በጣም down to earth ልሁን ብዬ ነው።
ልሁን ብለህ ነው እንጂ አትድከማ እንደሱ።
አዎ፣ አይ በቃ ቲፎዞ።
እንዳምጥቶም ብሎ ነው እንጂ። አሁን እንደውም ከተቀደዱት ቀልዶች እንደው ሸማቾች ሄዶ ይሸጠው የተባለ አለ። እዛ እንትኖቹ ይስሙለት ተብሏል። ብዙ ነገር።
በጣም ብዙ ነው። እንደው እሱ ስለማይመጥን እንተው ብዬ ነው፣ ማለት ሞራልም እንትን ስለማይ ብዬ ነው።
ከንዴቱ ነው ሰው ስሜቱ ገባ። ስለዚህ ትክክል አይደለም። ያንንም ደግሞ ተቀብለህ ደግሞ ሁኔታውንም እሺ አዎ የዛኔ ወይ ስላልገባኝ ነው ብለህም እኮ sorry ማለት ያባት ነው እኮ፣ ገባ።
Too late። ይኸውልህ አሁን አንድ ኢትዮጵያ ላይ ያየሁት ያለሁት ነገር በተለይ እንደዚህ ተለጥፎ ከእንትን ከመንግስት ጋር በለው ወይም ደግሞ ካለው ነገር ካለው ስርዓት ጋር በጣም ንቀት መጥቷል ከሆነ ጊዜ በኋላ ቢኒ።
በጣም።
አሁን አንድ ነገር እናንሳ። እንትናን አንስተናት ነበረ በባለፈው ቪዲዮዎቻችን ላይ፣ ትዕግስትን አባይ ቲቪ አንስተናው ነበረ ስለ እሷ ጉዳይ። ጎበዝ ነች። ስህተቷን አወቀችው፣
Sorry አለች። አዎ።
ይቅርታ ጠየቀች። ለምን መሰለህ? እውቅና የሰጣት ህዝብ ነው። ያ ቴሌቪዥን ድርጅት አይደለም ወይ ደግሞ የሆነ እንትን አይደለም። መንግስት በቃ አንቺ አርቲስት ነሽ ብሎ አይደለም። ህዝቡ ተቀበላት፣ ወደዳት። ህዝቡ ስለወደዳት ህይወትን ከፈተላት። የምን የስራን የምትበላበትን እንጀራ የምትበላበትን ህይወትን የምትኖርበትን ከምንም በላይ ደግሞ የህዝብ ፍቅርን አገኘችበት። ከባድ ነው። ገብተዋል። ህዝብ ፍቅር ማጣት ማለት ከባድ ነው ቢኒ።
እንደውም እንደ ድርጅት ቲቪው ጣቢያው ራሱ እኮ መጠየቅ ነበረበት። ግን እሷ በግሏ ኮሪደር ላይ ቆማ ግን ጠይቃለች።
That's it. Appreciate፣ ጎበዝ ነች። በቃ ይኸውልህ ድርቅ ብለህ ምን ታመጣለህ አይደለም። አንዳንድ ጊዜ ይኸውልህ ህዝብ እኔ ምን አስባለሁ መሰለህ፣ ህዝብ አይሳሳትም የሚለውን ነገር አላምንበትም።
ይሳሳታል።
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 ያ ባይ ይሄ እንደዚህ አይነት አቋሞች አሉ ማያቸው ነው። ህዝብ ይሳሳታል።
ይሳሳታል።
ግን አንዳንድ ጊዜ ስህተት ነው ብለህም ህዝብ የሚሳሳተው ምን መሰለህ፣ ያልሆነ ባልሆነ ወሬ ተነሳሱ የምናያቸው ነገሮች አሉ።
አሳሳቾች ይመጡበታል።
አሳሳቾች ወሬ መጥተው false የሆኑ information ኖች ከዛ በኋላ ሰው ያ ነገር እውነት ነው ብሎ ተቀብሎ በዛው የሚሄድበት ነገር አለ።
ያሳስቱታል።
እንደዛ እንኳ ሲሆን እንደ አንድ አርቲስት በቃ okay ልክ ባልሆነ ነገር ውስጥም ልክ ከሆነ በቃ እሺ ይቅርታ የምትለው አለ። የዛን ያህል የሚሄዱም አይደለም። At least ግን ከእውነታ ጋር አትጋጭ።
የአቤል እኮ እንደሱ ስለሆነ ነው።
That's it እና
አዎ፣ እንግዲህ መጨረሻው ምን እንደሚሆን የምናይ ይሆናል። ግን ዞሮ ዞሮ የዘራውን አጭዷል ባይ ነኝ። ቢያንስም ቢበዛም እንግዲህ እሱ ነው የሚያውቀው። ቢስተካከል ሌሎችም ከዚህ ቢማሩ እንግዲህ በዚች እንኳን ነገር ሳሚዳንና እንትናን ብታስቀምጣቸው ሚዛን ላይ አሁን ልዩነታቸውን እንደምትመለከተው ነው። እንግዲህ ይህን ይመስላል። እንግዲህ ጨርሰናል ይመስለኛል።
አዎ ውድ ተመልካቾች እንግዲህ እናንተም ደግሞ የተሰማችሁን ሀሳብ ማለት በዚህ ነገር ላይ እኛ ልክ ሆነን ሳይሆን ወይም ደግሞ የራሳችንን ግላዊ ስሜት ሳይሆን እየገለጽን የነበረውን እውነታ ካለው ነገር ጋር አያይዘን ነው፣ የራሳችንም ስሜት አለ።
አንድ ያላነሳሁት ያስታወስኩት ነገር፣ ብዙ ጊዜ አይተህ ከሆነ ለ promotion አንዳንድ ነገሮች ትጠቀማለህ እና ለአቤል ሙሉጌታ አልሰራም። አሁን አንዳንድ ሰው ምን ይል ነበር መሰል፣ እንደውም እንዲህ መባሉ አልበሙ promote ተደረገ ብለው አስበው ነበር።
በፍጹም
ግን ነው አልሆነም።
አንተ ዩቲዩብ ቻናሉን እያየሁት ነበረ እና view እይታው ልክ አልነበረም።
በፍጹም አልሆነም።
ቅድም ያልኩ ነገር እኮ ነው። አንደኛው ይኸውልህ ሰው በቴዲ አይደራደርም። To be honest ቴዲ በምን መልኩ ሲነካ አይወድም። ይሄኛው ደግሞ በጣም ከዛ የባሰ ደግሞ የሚያደርገው ይኸውልህ ህዝቡ በተነካበት ነገር ላይ አሁን ለቴዲ አልነበረም ድጋፉ የነበረው አይደለምም። አሁን ቅድም ያነሳነው ነገር እውነታን ስለካደ ነው።
የራሱ እውነት ላይ ነው።
መንግስትን መደገፍ መብቱ ነው። በሌላ ነገር መደገፍ ይችላል ያለውን ፓርቲ፣ ግን በዛ ሰዓት የነበረውን እውነታ የረገጠው እሱ ነገር ነው የሚያናድድ።
አዎ እንግዲህ ክቡራትና ክቡራን እናንተስ በነፃነትና በጨዋነት ሀሳባችሁን አስቀምጡልን። እንግዲህ የራሳችሁን እኛም እንማርበታለን። አዳዲሶች subscribe አድርጉ። እንግዲህ ላግዘው ብዬ ነው፣ 40,000 ያስገቡት።
በነፃነትና በጨዋነት 40,000 አስገቡ።
አዎ፣ እንዳይጠፋብኝ ነው እኔም ልለው subscribe አድርጉ ማለት።
ግን እየደረሰ ነው፣ ያንተም እየደረሰ ነው።
እየደረሰ ነው። አዎ እንግዲህ ቆጠብ አድርጋችሁ ወይ ለእኔ ታስቀምጡት እንዴ?
የኔን ጨርሱ። 6,000 ነው የቀራችሁት፣ ብዙ አይደለም። በዚህ ቪዲዮ እንገባለን።
በሚቀጥለውም እንግዲህ በሌሎች ቪዲዮዎች እንገናኛለን። መልካም ጊዜ። Bye bye።